በክብር መነሳት የሚገባው የጀነራሉ አስክሬንም በካሜራ ተነስቶ በገደለው ኃይል አማካኝነት social media ላይ ተለጠፈ። በኮሎኔል ደመቀ ዘውዱ ጥይት ትንሣኤውን ያበሰረው የአማራ ትግልም ወደ ኋላ ከሚመልሰው አረንቋ ውስጥ ገብቶ ሰኔ 15 ቀን 2011 ዓ.ም ራሱን ደበደበ። የዛሬው ተቀዳሚ የትንታኔያችን ማጠንጠኛ ሐሳብ ነው። ጠቅላይ ሚኒስትር አብይ በበኩላቸው ከትላንት በስቲያ ድሬዳዋ ላይ ባደረጉት ንግግር ከዩክሬን ወደ ኢትዮጵያ ስንዴ ተጭኖ እየመጣ ነው የተባለው ውሸት መሆኑን፣ ኢትዮጵያ ስንዴ እንዳልገዛችና እንደውም ኢትዮጵያ በቅርብ ወራት ከፍተኛ ስንዴ አምርታ ለውጭ ገበያ ልታቀርብ መሆኑን የሰሙ ምቀኞች ስማችንን ሊያጠፉ ያወሩት የሐሰት ወሬ ነው ብለዋል። ቀጣዩ የትንታኔያችን መሠረታዊ ጭብጥ። ጤና ይስጥልኝ እጅጉን የተወደዳችሁና የተከበራችሁ በመላው ዓለም ዙሪያ የምትገኙ የባሮትዩብ ቤተሰቦችና ተከታታዮቻችን፣ በዛሬው የትንታኔ መርሃ ግብራችን እልልታ የዋጠው እሪታ ላይ የሰኔ 15ቱ ደባ ሲጋለጥ በሚል ኃይለ ቃልና ሶስት የተጣረሱ ዜናዎች ማንን እንመን በሚል ርዕስ ለእናንተ ይመጥናሉ ብለን ያሰናዳናቸውን ሁለት እጅግ ወቅታዊ ጽሑፎችን ይዘንላችሁ ቀርበናልና በጥሞና ይከታተሉት። በቅድሚያ እንደተለመደው ቻናላችንን share፣ subscribe፣ like እና comment በማድረግ የቤተሰባችን አባል ይሁኑ እያልኩ ወደ ልዩ ዘገባዎቹ እሻገራለሁ። እልልታ የዋጠው እሪታ ላይ የሰኔ 15ቱ ደባ ሲጋለጥ። ከእልህ አስጨራሽ ሕዝባዊ ተጋድሎ በኋላም የአማራ ሕዝብ ገዳይ ህወሓት መሆን አለበት የሚለው የነበረከት ቡድን ተሸንፎ አማራን የሚያጠፋው ኦነግ ነው ብሎ የሚያምነው ኃይል ስልጣኑን ተቆጣጠረ። ይሄም በሆነ ማግስት ብአዴን ብልጽግና በሚል ስም ወደ ተላላኪነት ስፍራው የሚመለስበትንና ከበላይ አካል የተላከለትን የሰኔ 15ቱን ጥቃት አቀናበረ። ይኸውም ጥቃት በዝርዝር ሲታይ እንደሚከተለው ነበር። ለውጡ በመጣ ማግስት ዶክተር አምባቸው መኮንን የአማራ ክልል ፕሬዝደንት ሆኖ ሲሾም ከእስር ቤት የተፈታው ብርጋዴር ጀነራል አሳምነው ጽጌ ደግሞ የጸጥታ ዘርፍ ኃላፊ ሆነ። ኃላፊነቱን ተቀብሎ ወደ ሥራ ከገባ በኋላም የቤተሰብ ደህንነትና ምቾት በሚረጋገጥበት የስልጣን ወንበር ላይ ሆኖ ስለ ሕዝብ ሲያስብ ወገኑ በጠላት መከበቡን አመነ። ወደ ትግራይ ሲቃኝ ትህነግ አሃዱአዊ ስርዓት አይመለስም እያለ ኮማንዶና ጉጀሌውን ያሰለጥናል። ወደ ወሎ ሲመለከት ኦነግ ከሚሴ ገብቶ አማራን የሚያተራምስ የሽብር ቡድን ያደራጃል። ወደ መተከል አድማስ አይኑን ሲወረውር የጉምዝ ታጣቂ ቀስቱን ይፈቀፍቃል። ጀነራሉም ይህንን ሁኔታ ከተረዳበት ጊዜ አንስቶ በርካታ ወጣት ወደ ማሰልጠኛ ጣቢያ አስገብቶ ልዩ ኃይሉን እያሰለጠነ ጎን በጎን ደግሞ በጠላት ተከበሃል በሚል የማንቂያ ደውል ሕዝቡን መቀስቀስ ጀመረ። ዛሬ ላይ የአማራ ሕዝብ ያጋጠመውን የህልውና አደጋ አስቀድሞ መረዳት የቻለው የፖለቲካ ነቢይ ባለፉት 500 ዓመታት ባልታየ መልኩ የአማራ ሕዝብ በሁሉም አቅጣጫ በጠላት ተከቧል በማለት በተለያዩ መድረኮች ላይ መናገሩን ቀጠለ። በዚያን ሰሞንም ዶክተር አምባቸው ወደ ወሎ አምርቶ የንግሥቴ እርሻ የጠብ መነሻ በሚል ርዕስ የሚከተለውን አለ። ስለ አዲስ አበባ ደግመን ደጋግመን የምናረጋግጥላችሁ የኢትዮጵያ መናገሻ ከተማ፣ የብሔር ብሔረሰቦች መቀመጫ፣ የአፍሪካ መዲና ጭምር ናት። የኦሮሚያ ክልል የሚያገኘውም በሕገ መንግሥቱ የተቀመጠለት ልዩ ጥቅም ብቻ ነው። ስለዚህ ከሕገ መንግሥቱ ፈቅ የሚል አንዳች ነገር የለም። ይሄውም ንግግር ለወቅቱ መሪዎች እንደ ኮሶ የሚመር ቢሆንም በነ ዶክተር አምባቸውና በነ ጀነራል አሳምነው ጽጌ መካከል ግን በአንዳንድ ጉዳዮች ላይ የአካሄድ እንጂ የሐሳብ ልዩነት አለመኖሩን የሚገልጽ መሆኑ እርግጥ ነው። የሐሳብ ልዩነቱ ደግሞ በሂስና ግለ ሂስ ሊስተካከል የሚችል እንጂ እስከ ተኩስና ደም መፋሰስ የሚያደርስ አልነበረም። በሌላ መልኩ ግን በዚያኑ ሰሞን ደሴ ላይ የተገኙት ጠቅላይ ሚኒስትር የምንልከው በጀት ለሕዝብ ልማት መዋል ሲገባው የሚኒሻ ቀለብ እየሆነ ነው በሚል ወቀሳ የጀነራል አሳምነው ጽጌ ንግግርና ተግባር እንዳልወደዱት መግለጻቸው አልቀረም።
በተመሳሳይ መልኩም ጀነራሉ 2ና 3 ዓመታት ወደፊት ተሻግሮ መጪውን የአደጋ ጊዜ ከተነበየ በኋላ መፍትሄውን ሲቀምር አብረውት የነበሩት ጓዶች በለውጡ መንግስት የእሱን ያህል ተስፋ ባለመቁረጣቸው የተነሳ ጀብደኝነቱና ግልጸኝነቱ አልተመቻቸውም። ነፍሳቸውን ይማረውና እነ ዶክተር አምባቸውም በሕዝባቸው ላይ ያንዣበበውን አደጋ መረዳት ቢችሉም ያንን አደጋ ለመቅረፍ ግን ሰላማዊ የፖለቲካ ትግል እንጂ የአሳምነውን በኃይል ላይ የተመሰረተ ትግል አልተጋሩትም ነበር። በተመሳሳይ መልኩም የአማራ አክቲቪስቶችና ምሁራኖች በብልጽግና መንግስት ንግግር የደነዘዙበት ጊዜ ስለነበር የጀኔራሉን የትግል ስልት አብን እንደተባለው ድርጅት እንዳልወደዱት ሲገልጹ ተሰምተዋል። የአሳምነው ጽጌ ጭንቀት ግን በስልጣኔ ላይ መቆየት የምችለው እንዴት ነው የሚል ሳይሆን የአማራን ሕዝብ መታደግ የምችለው በምን አይነት መልኩ ነው የሚል በመሆኑ ጫጫታው ግድ አልሰጠውም። ስልጣኑን የተቀበለው ሕዝብን እንጂ የበላይ አካልን ለማገልገል ባለመሆኑ ማንንም የሚሰማ አልሆነም። ለዚህ ምክንያቱ ደግሞ በአማራ ላይ የተደገሰው የጥፋት ድግስ ጀግንነትን በመላበስ እንጂ በመቅለስለስና በመልፈስፈስ የሚመለስ አይደለም ብሎ በማመኑ ሲሆን፣ ከተወሰነ ጊዜ በኋላም ከጥቂት ጓዶቹ ጋር ልዩ ኃይሉን አዝምቶ በከሚሴ ዙሪያ ሲቀፈቀፍ የነበረውን የኦነግ ሰራዊት የማጽዳት ተግባር ፈጸመ። በዚያም እርምጃው ወገኑን ከጠላት ጥርስ ካወጣ በኋላ ራሱን ከዘንዶ አፍ ወረወረ። ግምገማ የሚል ስም የተሰጠው ሴራ በተጠነሰሰበት ምሽትም የዶክተር አምባቸው መኮንን፣ የአቶ እዘዝ ዋሴና የአቶ ምግባሩ ከበደ ምድራዊ ሕይወት ተደመደመ። ባህር ዳር ላይ አሳዛኝ ደም መፋሰስ በተከሰተ ቅጽበትም አዲስ አበባ ከተማ ውስጥ የሚኖሩትን ኢታማዦርና ጓዳቸውን ሕይወት የሚነጥቅ የጥይት ሩምታ ተደገመ። በማግስቱ ብርጋዴር ጀነራል አሳምነው ጽጌ ተከበሃል እያለ ሲቀሰቅሰው ከነበረው ሕዝብ መሃል ተከቦ ዘንዘልማ አካባቢ ሕይወቱ አለፈ። በክብር መነሳት የሚገባው የጀነራሉ አስክሬንም በካሜራ ተነስቶ በገደለው ኃይል አማካኝነት social media ላይ ተለጠፈ። በኮሎኔል ደመቀ ዘውዱ ጥይት ትንሣኤውን ያበሰረው የአማራ ትግልም ወደ ኋላ ከሚመልሰው አረንቋ ውስጥ ገብቶ ሰኔ 15 ቀን 2011 ዓ.ም ራሱን ደበደበ። በዚያም ጥልፍልፍ ሴራ ውስጥ ዋነኛ ተዋናይ የነበረው ብአዴን ቁልፍ ቁልፍ አመራሩን ወደ መቃብር ቤት፣ በርካታ የጦር መሪዎችን ደግሞ ወደ እስር ቤት ካስገባ በኋላ የባህር ዳሩና የሸገሩ አሳዛኝ ጥቃት አሳማኝ ባልሆነ ምክንያት መፈንቅለ መንግስት የሚል ስያሜ ተሰጥቶት እንዲህ የሚል ዜና ተነበበ። መፈንቅለ መንግስት ለማድረግ የተጠነሰሰው ሴራ 30 ደቂቃ ባልሞላ ኦፕሬሽን መቆጣጠር ተችሏል። ገጣሚው፣ ደራሲውና የመብት ተሟጓቹ አሳዬ ደርቤ እንደጻፈው። ሶስት የተጣረሱ ዜናዎች ማንን እንመን? አንደኛ፣ ከዩክሬን የተነሳ መርከብ ከፍተኛ የስንዴ ክምችት ጭኖ ወደ ኢትዮጵያ እየመጣ ነው። ለዚህም ምክንያቱ ኢትዮጵያ ውስጥ ከፍተኛ የሆነ ድርቅ በመከሰቱ የሚሊዮኖች ሕይወት አደጋ ላይ ወድቋል። ይህን ዘገባ ዓለም አቀፍ ሚዲያዎች የዘገቡ ሲሆን በዶቼቬሌ አማርኛ ዘገባ ደግሞ ዩኤስኤድ እና የዓለም የምግብ ድርጅት በዋቢነት ተጠቅሰዋል። ሁለተኛ፣ ጠቅላይ ሚኒስትር አብይ በበኩላቸው ከትላንት በስቲያ ድሬዳዋ ላይ ባደረጉት ንግግር ከዩክሬን ወደ ኢትዮጵያ ስንዴ ተጭኖ እየመጣ ነው የተባለው ውሸት መሆኑን፣ ኢትዮጵያ ስንዴ እንዳልገዛችና እንደውም ኢትዮጵያ በቅርብ ወራት ከፍተኛ ስንዴ አምርታ ለውጭ ገበያ ልታቀርብ መሆኑን የሰሙ ምቀኞች ስማችንን ሊያጠፉ ያወሩት የሐሰት ወሬ ነው ብለዋል። አክለውም ኢትዮጵያ ውስጥ በአሁኑ ሰዓት ድርቅ የለም፣ በድርቅም የተጠቃ ሕዝብ የለም ብለዋል። ሶስተኛ፣ ዶቼቬሌ አማርኛ ፕሮግራም ሰሞኑን በተከታታይና ትላንትም ባቀረበው ዘገባ በኦሮሚያ ክልል በቦረና ዞን የተለያዩ ወረዳዎች በተከሰተ ከፍተኛ ድርቅ ረሃብ መከሰቱን፣ ብዙ ሺዎች መራባቸውንና በምግብ እጥረት የሞቱ ሰዎች እንዳሉም የአካባቢውን ባለስልጣናት ዋቢ አድርጎ ዘግቧል። የአካባቢው የወረዳና የዞን ሹሞች ድርቅ መከሰቱንና የምግብ እጥረት መፈጠሩንም በድምፅ አረጋግጠዋል። እውነት ከወዴት ትሆን? ለማንኛውም ረሃብ ጊዜ ስለማይሰጥ የወረዳዎቹ ሹሞች ያቀረቧቸውን የድረሱልን ጥሪ ትኩረት ቢሰጠው ቀሪው ዕዳው ገብስ ነው ወይም የገጽታ ጉዳይ ነው። የሰብአዊ መብት ተሟጓቹ ያሬድ ኃይለማርያም እንደከተበው።
እናንተስ ከላይ በቀረቡት ሁለት ርዕሰ ጉዳዮች ላይ ምን ትላላችሁ? ሐሳብና አስተያየት ካላችሁ በጨዋነት አጋሩን። መልካም ቀን ይሁንላችሁ።